حياتي شمعة لمماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا نعمة، بيحل حياتنا ويفرشها ورود.
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي جمل أوقاتي، وزي صحباتي عايزين عطول.
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول.
قرآن الكريم، قرآن الكريم، قرآن الكريم، قرآن الكريم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. الإخوة الكرام، السلام عليكم ورحمة الله وبركاته. ይህ ረመዳንና ቁርአን በሚል ርዕስ ላዘጋጀሁት ፕሮግራም በጥሞና ተከታተሉኝ ዘንድ በአላህ ስም እየጠየቅኩኝ ወደ ርዕሴ ሲገባ፣ አላህ ስብሓንሁ ወተዓላ ይህን የረመዳንን ወር ሲያለቀው አንድም በጾም በሌላ በኩል ደግሞ በቁርአን አልቆታል። አላሁ ጀለ ወዓላ ስለ ረመዳን ሲናገር መጀመሪያ ስለ ጾም ድንጋጌ ይዘረዝርልናል። ያ አዩሃ አለዚነ አመኑ ኩቲበ ዓለይኩም ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን አያመን ማዕዱዳት። አላህን ትፈሩ ዘንድ ይህንን ጾም ደነገግንባችሁ በእናንተ ላይ ብቻ ሳይሆን ከእናንተ በስተፊት በነበሩትም ህዝቦች ላይ ብሎ አላህ የጾምን ምስጢር ከገለጸ በኋላ ቀጥሎ ስለ ጾም ስነ ስርዓት ያብራራና አሁንም የረመዳንን ክብር ይገልጻል። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። شهر رمضان የረመዳን ወር ማለት الذي أنزل فيه القرآن ቁርአን የወረደበት የሆነ ወር ብሎ አላህ ረመዳን ወር አንዱ ክብሩ በረመዳን ወር የሚጾመው የረመዳን ጾም ሲሆን፣ ሌላኛውና ሁለተኛው ረመዳንን ከፍ ያደረገና ከረመዳን ጋር ሁሌ አብሮ እንዲነሳ ያደረገው አላህ ያወረደው ይህ ታላቁ ቁርአን የህይወታችን መመሪያ። ለዚህ ነው አላህ ስብሓነሁ ወተዓላ አስከትሎም الذي أنزل فيه القرآن هدى للناس ለሰዎች መመሪያ ይሆን ዘንድ من الهدى والفرقان وبينات من الهدى والفرقان هدى للناس ለሰዎች መመሪያ እንዲሆን وبينات መግለጫ ማብራሪያዎች በህይወታቸው ጉዳይ ስለ እምነታቸውም ይሁን ስለ ማህበራዊ ግንኙነታቸው፣ ስለ ማንነታቸው፣ ስለመጡበት እዚህ ዱንያ ላይ ስለሚኖሩበት ዓላማ፣ ስለ ማንኛውም ነገር ውስጣቸው ስለሚያነሳው ጥያቄ ማብራሪያን ያዘለ መጽሐፍ አወረድንላቸዋል አላህ Subhanahu Wa Ta'ala። ይህንን ቁርአን ልቅናውን ዓላማውን ይገልጻል። من الهدى والفرقان ከመመሪያነትን በተጨማሪ መለያ የሆነ ሐቁን ከባጢል እውነት መስሎ የሚታየን ነገር እውነት እንዴት እንዳልሆነ፣ እውነትነቱ ደግሞ የሚከብደን ነገር እንዴት አድርጎ እውነት እንደሆነ የሚበይን የሚገልጽና የሚለይ መጽሐፍ አላህ አወረድን ይላል። ይህ ቁርአን ቁርአንነቱ ሀያልነቱ ለህይወት ብርሃንነት የሚያገለግል በህይወታችን ውስጥ ለምናነሳቸው ማናቸውም ጥያቄዎች ምላሽ ያለበትን ቁርአን ለዚህ ኡመት ብርሃን ይሆን ዘንድ ይህችን ኡመት ያላቀበት ቁርአን አላህ ስብሓነሁ ወተዓላ በዚህ በተከበረ ወር እንዲወርድ አደረገ። አላሁ ጀለ ወዓላ አብዱላህ ብን ዓባስ እንደተናገሩት ይህ ቁርአን አላሁ ጀለ ወዓላ ቁርአን ላይ በገለጸው መልኩ በረመዳን ወር አንድ ጊዜ ጁምለተን ዋሂደተን ከለውሐል መሕፉዝ ድብቅ ከሆነው አላህ ስብሓነሁ ወተዓላ ብቻ ከሚመለከተው መዝገብ ላይ ከለውሐል መሕፉዝ አንድ ጥቅልል ብሎ ወደ ሰማዕ ዱንያ ቤተል ዒዛ ቤተል ማዕሙር ላይ የወረደው አንድ ሌሊት ላይ ነው በረመዳን ውስጥ። ያችም ሌሊት አላህ ስብሓነሁ ወተዓላ ቁርአን ውስጥ በሁለት መልኩ ጠራት። ለይለቱል ሙባረካ ሓሚም ወልኪታብ ሙቢን ኢና አንዘልናሁ ፊ ለይለትን ሙባረከትን ኢና ኩና ሙንዚሪን።
ሓሚም ብሎ አላህ የቁርአንን ተአምራዊነትና ተናጋሪዎችን አረቦቹን የረታባቸው ሕሩፍ አልሙቀጠዓ እነዚህ በተቆራረጡ ፊደሎች የሚጀምሩ ምዕራፎች ራሳቸው የቁርአንን ሙዕጂዛነት የሚያሳዩ ናቸው። ከዚያም አላህ ይህ ግልጽ የሆነ መጽሐፍ ይላል ኢና አንዘልናሁ ፊ ለይለቲ ሙባረካ፣ በተባረከችዋ ሌሊት ነው ያወረድነው አለ አላህ Subhanahu Wa Ta'ala ይህንን ቁርአን። ይህቺ ቁርአን የወረደባት ሌሊት የተባረከችዋ ሌሊት ትባላለች። ኢና ኩና ሙንዚሪን፣ እኛ እኮ አስጠንቃቂዎች ስንሆን አለ አላህ Subhanahu Wa Ta'ala። ይህቺ ሌሊት የተባረከች ሌሊት ነች። እዚህ ሱረቱ ዱኻን ላይ በተገለጸችው አገላለጽ ቁርአን የወረደባት ሌሊት። በሁለተኛ ደረጃ ደግሞ አላህ Subhanahu Wa Ta'ala ለይለተል ቀድር ብሎ ሰየማት። بسم الله الرحمن الرحيم إنا أنزلناه في ليلة القدر። ይህንን ቁርአን እኮ አወረድነው በለይለተል ቀድር በምትባለው በላቀችዋ ሌሊት። ይህ ለይለተል ቀድር ማለት من الشرف ከልቅና የተወሰደ ነው የሚሉ ዑለማዎች አሉ። ወይም ደግሞ ለይለተል ቀድር ማለት ከውሳኔ አመታዊ ውሳኔ የሚተላለፍባት ሌሊት ስለሆነች ነው ብሎም በዛም የፈሰሩ ዑለሞች አሉ። ለይለተል ቀድር ማለት ደግሞ من الضيق ከጠባብነትም እቺ ሌሊት ይህ ተአምራዊ ግዙፉ የአላህ ቃል ቁርአን የወረደባት ሌሊት፣ ቁርአን የወረደባት ሌሊት በመሆኗ ምክንያትም እዚች ሌሊት ላይ አላህ Subhanahu Wa Ta'ala ያስቀመጠው ሚስጥርም አለ። በዚች ሌሊት ውስጥ የሚሰራ ዒባዳ 1000 ወራት ከሚሰራ ለይለተል ቀድር የሌለችበት ለ1000 ወራት ከሚሰራ ዒባዳ ይበልጣል ብሎ አላህ Subhanahu Wa Ta'ala ገለጻት። ወማ አድራከ ማ ለይለቱል ቀድር፣ ምን አሳወቀ ስለ ለይለቱል ቀድር? ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር፣ ከ1000 ወር ትበልጣለች እቺ ለይለቱል ቀድር። ምክንያቱም ይላሉ ዑለማዎች በጣም የላቀው ትልቁ መጽሐፍ ቁርአን በታላቁ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ላይ በላቁት ህዝቦች ኡመት መሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደባት ሌሊት ስለሆነች ነው። እቺ ሌሊት የላቀችው ለዚህ ነው። እነዚህ ሶስት ተደራራቢ ልቅናዎችን ስለተሸከመች ለይለተል ቀድር ተባለች። ወይም ደግሞ ጠባብ የተባለችበት ምክንያት ከ1000 ወር በላይ የተሰራን ዒባዳ የምትስተካከል ሌሊት ፀሐይ ከጠለቀችበት ሰዓት ጀምሮ ማብቂያዋ ሰላሙን هي حتى መጥለዕ الفجር፣ ፈጅር ሲወጣ ጎህ ሲቀድ ታበቃለች። እቺ ሌሊት አጭር 12 ሰዓታት የማትሞላ ሰዓት ነች። አላህ Subhanahu Wa Ta'ala በዚያች ሌሊት ውስጥ የሚሰራን ዒባዳ 1000 ወራት ከሚሰራ ዒባዳ ይበልጣል ያለው አላህ Subhanahu Wa Ta'ala። የዚህ ልቅና ሚስጥር ምንድነው? ይህ ቁርአን ነው። ቁርአን የወረደባት ሌሊት ስለሆነች ነው። ስለዚህ ቁርአን ከረመዳን ጋር ይያያዛል። ቁርአን ከለይለተል ቀድር ጋር ይያያዛል። ኢብኑ አባስ ረዲየላሁ ዐንሁማ እንዳብራሩት በዚች በተባረከች ሌሊት ቁርአን ወረደ። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ነብይ ሆኖ ባሳለፋቸው 23 ዓመታት እየተቆራረጠ ከበይተል ዒዛ እንዳስፈላጊነቱ እንደየቦታው ቢሐሰቢል ወቃኢዕ እንደ ክስተቶቹ መለያየት ቁርአን የተነጣጠለ አያ አያ የሆነ አንዳንዴ ሙሉ ምዕራፍ ሆኖ እንደ ሱረቱል አንዓም አይነት እንዲሁም እንደ ሱረቱል ነስር አይነት ሙሉ ሙሉ የሆነም የወረዱ ምዕራፎች ይኖራሉ ማለት ነው። በዚህ መልኩ እየወረደን ያበቃው ቁርአን። ስለዚህ የቁርአን አወራረድ ሁለት አይነት ነው። አንደኛው አወራረድ በረመዳን የወረደበት ሙሉ በሙሉ ከለውሐል መሕፉዝ ወደ በይተል ዒዛ የመጣበት ነው። ስለዚህ ረመዳን ቁርአን የወረደበት ወር ነው። በል ዋሲል ኢብን አልአስቀዕ ረዲየላሁ ዐንሁ ባወራው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ብቻ አይደለም ሁሉም ሰማያዊ መጽሐፎች በረመዳን ወር እንደወረዱ በዚህ በጾም ወር እንደወረዱ ይገልጻሉ። كما جاء في حديث واثل رضي الله عنه النبي صلى الله عليه وسلم أنزل صحف إبراهيم لأول ليلة من رمضان የኢብራሂም ዓለይሂ ሰላም ሱሑፍ የመጀመሪያዋ የረመዳን ሌሊት ነው የወረደው አሉ ነብዩ ዓለይሂ ሰላቱ ወሰላም። ወኡንዚለ ተውራት፣ ተውራት ደግሞ የወረደው لسبع مضين من رمضان የረመዳን 7 ቀን ካለፈ በኋላ በረመዳን ሰባተኛ ቀን የወረደው። እንዲሁም ደግሞ የዒሳ ዓለይሂ ሰላም እንጂል ደግሞ لثلاث عشر خلت من رمضان የረመዳን 13 ቀናት ከተሻገረች ካለፈች በኋላ የዒሳ ዓለይሂ ሰላም እንጂል ወይም ወንጌል ወረደ አሉ ነቢ ዓለይሂ ሰላቱ ወሰላም። ወኡንዚለ القرآن ل24 مضت من رمضان ቁርአን ደግሞ 24ቱ የረመዳን ሌሊቶች ካለፉ በኋላ ወረደ። እንግዲህ ይህ የተለያዩ ሐዲሶች የሚያመላክቱትን ረመዳን ለይለተል ቀድር ላይ ከለይለተል ቀድርም ደግሞ የመጨረሾቹ 10 ሌሊቶች ውስጥ አንደኛዋ እንደሆነች በተዘዋዋሪም የሚያረጋግጥ ሐዲስ ነው ብለው ዑለማዎች ይጠቀሙታል። አላ ኩሊ ሐል ረመዳን ትልቅ ወር ነው። ይህን የረመዳን ወር አላህ ያላቀው ሰማያዊ የሆኑ መጽሐፎችን በዚህ ወር እንዳወረደ ነቢዩ ዓለይሂ ሰላቱ ወሰላም ይገልጻሉ። ስለ ሌሎች መጽሐፎች ብንተው የሁሉ መጽሐፎች መቋጫ የሆነ፣ የሁሉ መጽሐፎች ምድር ላይ መዳኛ የሆነ፣ እስከ ቅያማ ድረስ በየትኛውም አይነት ሰማያዊ የሚሆን ምድራዊ መጽሐፍ የማይሽረው፣ የማይረታው፣ የማያሸንፈው አሸናፊ የሆነው ቁርአን በረመዳን ወር ነው የወረደው። ይህን ቁርአን አላህ ተራራ ላይ ብናወርደው ተራራው ከመተናነሱ ከመዋረዱ የተነሳ ይንኮታኮትና ስብርብር ይል ነበር አለ አላህ ሱብሓነሁ ወተዓላ። ይህ ታላቅ ቁርአን በረመዳን ወር ወርዷል። ረመዳን በቁርአን ልቋል። ረመዳን በጾም እንደላቀው ሁሉ። ስለዚህ ጾምና ቁርአን በተለያዩ ሐዲሶች አንድ ላይ ተጠቅሰዋል። ቁራኙ ናቸው። የረመዳን ወር አላህ ሱብሓነሁ ወተዓላ በጾምና በቁርአን ነው ከየትኛውም ዒባዳ በላይ ያላቃቸው። ያላቀው ረመዳንን በእነዚህ ሁለት ዒባዳዎች ነው። ለዚህም ነው የተለያዩ ሐዲሶች ረመዳን ላይ ያሉትን ዋና ዋና ቁም ነገሮች ያነሳሉ። በጣምራ ነቢዩ ዓለይሂ ሰላቱ ወሰላም الصيام والقرآن يحاجان عن صاحبهما يوم القيامة፣ ቁርአንና ጾም ለባልደረባቸው የቅያማ ዕለት ተከራካሪ ሆነው ተሟጋች ሆነው ምስክር ሆነው ይቀርቡለታል አሉ ረሱል ዓለይሂ ሰላቱ ወሰላም። የቁሉ الصيام أي ربي منعته الطعام والشراب بالنهار፣ ጌታዬ ሆይ ባክህ እኔ እኮ በቀን ከምግብና ከመጠጥ ከልክዬዋለሁኝ ብሎ ጾም አላህ ስብሓነሁ ወተዓላ ፊት ለጾመው ባሪያ በትክክል በአግባቡ ለጾመው ሰውዬ ተከራካሪ ሆኖ ይቀርባል። ለተራበ ለተጠማ ብቻ አይደለም፣ በአግባቡ ለጾመ። ነገር ግን የጾም ዋናው አርካን የምን አመት ሙሉ የለመድነውን እንደፈለገን ወደ አፋችን እናስገባ የነበረ ምግብና መጠጥ ተቆጥበን ለአላህ ስብሓነሁ ወተዓላ ቁጥብነትን የምናረጋግጥበት ዒባዳ ስለሆነ ነው ረመዳን። በዚያውም ደግሞ በተጓዳኝ አላህ የፈቀደልንን ምግብና መጠጥ ተቆጥበን ከቻልንና አላህ እንደምናስደስት ካረጋገጥን፣ እንዲሁ ደግሞ አላህ አመት እስከ አመት በሌሊትም በቀንም በየትኛውም ቦታና ሁኔታ እርም ሐራም ያደረገብን ነገር ወደ አፋችን ላለመክተት፣ ላለመብላት፣ ላለመጠጣት፣ ላለመንካት ትምህርት የምንወስድበት ትምህርት ቤት ያደረገው ዒባዳ ነው አላህ ስብሓነሁ ወተዓላ ረመዳን ሲያም። ስለዚህ ይህንን ጾም ከምግብ ከመጠጥ ለኔ ሲል ተከልክሏልና ጌታዬ ሆይ አማልደኝና በእኔ አማላጅነት ጀነት ይግባ ብሎ ጾም ይከራከራል አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ቁርአን የቁሉ አይ ረቢ ጌታዬ ሆይ መነዕቱሁ ነውመ ቢለይል፣ በሌሊት እኮ እንቅልፍን ከልክየዋለሁኝ፣ እኔን ለማንበብ እያለ ሲያነብ እንቅልፍ ሳይተኛ ቁጭ ብሎ አድሯል። ስለዚህ ፈሸፊዕኒ ፊሂ እሱን ለእሱ እኔን አማላጅ አድርገኝ ወይም አማላጅነቴን ተቀበለኝ ብሎ ቁርአን ይሞግታል ወይ ደግሞ ይከራከራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሻሂድ አንደኛው ጾምና ቁርአን በጋራ አላህ ስብሓነሁ ወተዓላ ፊት ከግራና ከቀኝ ሆነው ምስክር ወይም ተከራካሪ ሆነው ይቀርባሉ። ሌላው ዑለሞች እዚህ ጋር ያስቀመጡት ደግሞ ትልቅ ሚስጥር ረመዳን ውስጥ ቁርአንም ስንቀራ የተባረከው አፍደል የሆነው ወቅት ሌይሉ እንደሆነ የሚያስረዳ ነው። ነዓም ቀኑን ረመዳን ስለምንጾም ለምግብ፣ ለሚጠጣ፣ ለቡና ሻይ ያልን ካፌም የተለያየ ቦታ ላይ የምናሳልፈው ሰዓት ረመዳን ላይ ሰፊ ሆኖ ምን ያህል ሱብሃንአላህ እንደው ወንድሞች እህቶች በጣም እንድንታዘበው አደራ የምለው ምን ያህል ሰፊ ሰዓታችን እንደሚባክን ለማረጋገጥ ረመዳን ላይ ጾም ሆኖ ቁጭ ስንል ምን ያህል እንደሚረዝምብንና ምን ያህል ሰፊ ሰዓታችን በሻይ ቡናና በካፌዎች በተለያየ ቦታ ላይ ከምግብና ከመጠጥ አስፈላጊ ከሆነው አቅማችንን ከምናጎለበትበትና ለስራ ለመሯሯጥ የሚያስፈልገን ምግብ ከመመገብ ባለፈ ለቅንጦት እያልንና እንደው ምግብ መረጣና የሚጠጣውን ነገር መረጣ ምን ያህል የህይወታችን ሰዓት እንደሚባክን ወላሂ ረመዳን ያስተምራል። ቀኑን በተቻለ መጠን እንቀራለን። ማታውን ደግሞ አብዛኛ ሰዎች እምንተኛ ኖር ይሆናል። ነገር ግን አንተኛም ሐይ እናደርጋለን። በምንድነው የረመዳን ሌሊቶች ህያው እያደረግናቸው የምናድረው ነው? አላግባብ በሆኑ ነገሮች ነው። የረመዳን ሌሊቶች ትልቅ ዒባዳ ቁርአን ነው። ቁርአኑንም ደግሞ ከቻለን እየሰገድን ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መን ሷመ ረመዳን ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ረመዳንን የጾመ ሰው በአላህ አምኖና ከአላህ የሚያገኘው ምንዳ ሂሳብ አድርጎ ከፊት ለፊቱ አድርጎ እንደሚያገኘው እርግጠኛ ሆኖ የጾመ ሰው ወንጀሉ ይማርለታል አሉ ነቢ ዓለይሂ ሰላቱ ወሰላም። ሌላ ሁለተኛው ሐዲስ ወመን ቃመ ረመዳን፣ ረመዳንን የቆመ የረመዳን ቅያም ሌሊት ነው።
ከተራዊሑ ጀምሮ ከዛም አቅሙ ከሰጠን ራሳችንን ደግሞ ሌሊቱን አብዛኛውን ክፍል እየሰገድን በቁርአን ማሳለፍ ነው። የረመዳንን ሌሊቶች ቆሞ ያሳለፈ ሰው አሁንም ኢማናን ወእሕቲሳበን በአላህ አምኖና እሕቲሳብ አድርጎ የረመዳን ሌሊቶች የቆመ ሰው ወንጀሉ ይማርለታል። በሌላ ሪዋያ ወመን ቃመ ለይለተል ቀድር ያሉ ነቢዩ ሰለላሁ ዐለይሂ ወሰለም የለይለተል ቀድርን ሌሊት ቆሞ ያደረ ሰው፣ ለይለተል ቀድር የምትገኝባቸው በተለይ የመጨረሾቹ 10 ቀናቶች፣ ከነዚህም ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በተለይ ዊትሮቹ ነጠላዎቹ ሌሊቶች ብለዋል። ብዙ ጊዜ የምንዳከምበትና ዒድ እያለን የተለያዩ ነገሮች ላይ ልብስ ፍለጋ ምግባ ምግቦችና የተለያየ ሸመታ እያለን ቀኑ አንሶን ምሽቶቹን ሳይቀር እየተጠቀምን ከዒባዳ የምንዘናጋባቸው ውድ የረመዳን የመጨረሾቹ 10 ሌሊቶች በፍጹም ልንዘናጋባቸው አይገባም። ከነዚህ ሌሊቶች ውስጥ በተለይ ለይለተል ቀድርን ያገኘ ሰው ለይለተል ቀድርን በአላህ አምኖና ከአላህ የሚያገኘውን ምንዳ ሒሳብ አድርጎ የቆመ ሰው ወንጀሉን ሙሉ አላህ ይምርለታል። ስለዚህ ረመዳን የቁርአን ወር ነው። በተለይ የረመዳን ሌሊቶቹን ቁጭ ብለን የምናሳልፍ ሰዎች ህያው ካደረግን አይቀር በቁርአን እናድርግ፣ ተራዊሕ እንስገድ። በጣም ያሳዝናል ወላሂ ወንድሞች እህቶች፣ በተለይ በሀገራችን ኢትዮጵያ ላይ ሆነን የምንከታተል ይህን ፕሮግራም ዒሻ ሰግደን ተራዊሕ ወይ አንድ ሁለት ነካክተን ጭራሹን ትተንም እንወጣና ካፌ ለካፌ ሻይ ቡና እያለን ተራዊሕ ሰዎች ሰግደው ወደ ቤታቸው ሲገቡ እኩል እንገባለን። ሱብሃንአላህ በጣም የሚያሳዝን ነው። የረመዳን ሌሊቶች እንደው ልንቀልድባቸው። ነዓም በጁዝ መስገድ አልሐምዱሊላህ ዛሬ ሀገራችን ላይ በየመስጂዶቹ በጁዝ ይሰገዳል። ቅያም አለ። ሊከብደን ይችላል፣ ሊያደክመን ይችላል። ቁጭ ብለን እንስገድ። አይ መስገዱ ቀረብን፣ ቁጭ ብለን ቁርአን እንቅራ። መስገዱ ዋጅብ ላይ ሆንብን ይችላል። ሱና ነው፣ ቅያሙ ሱና ነው። ነዓም ግን እንደው ተራዊሕ መስገድ አልቻልኩም በሚል ሰበብ እየወጣን ጁስ ቤትና ሻይ ቡና ቤት ሰዓታችን ሊባክን አይገባም። አደራ ቁርአን እንቅራ።